አንተ ምስኪን ሰው ልትጠፋ ነውና ተመለስ። ሳታውቀው ራስህን እየገደልክ ነውና ንቃ። አሊያ ግን መጨረሻ አያምርም፣ ፍጻሜህም ሞት ነው የሚሆነው። መኖር እጅጉን ስትፈልግ በገዛ እጅ የስጋ ፍላጎትህን እየተከተልክ ራስህን ከአምላክ እያራቅክ ነውና ሳይረፍድ ተመለስ። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን አባታችን አባ ገብረ መድህን ራሳችሁን ለማበርታት በሁሉ አቅጣጫ ትጉ ሲሉን የላኩትን መልእክት ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። ብዙዎች መኖር እያጓጓቸው የዓለምን መሻት ስለተከተሉና የስጋ ፍላጎታቸውን ስለወደዱ ሳያውቁት ራሳቸውን የሰይጣን ባሪያ እያደረጉት ነው ያሉት አባታችን አባ ገብረ መድህን ዛሬ ታይቶ ነገ የሚጠፋን የስጋ ምኞትና አምሮት ብዙዎች እየተከተሉ ከሰማያዊው መንግስት እየጎደሉ ነውና እኛም በእነርሱ ሐሳብ ተስበን እንዳንወድቅ የስጋ ምኞታችንን እንግታ፣ ራሳችንን እንግዛ፣ በጾም በጸሎት ወደ ፈጣሪ እንቅረብም ብለዋል። ዛሬ ላይ የሚጠፋ ገንዘብና ስልጣንን ሽቶ ማህተቡን የሚበጥስ ብዙ ነው። አባቶቻችን ገንዘብ ክብራቸውን፣ ዝናቸውን፣ ስልጣናቸውን እግዚአብሔርን ለማገልገል ነበር የሚጠቀሙት። ዛሬ ግን ስልጣን፣ ክብር፣ ዝና፣ ሀብት ሲያጓጓቸው ማተብ መበጠስ፣ ሃይማኖትን መካድ፣ ለሰይጣንና ለግብረ አበሮቹ መስገድ የተለመደ ተግባር እየሆነ መጥቷል። ክርስቲያኖች ከእግዚአብሔር ርቀን ከቤተ ክርስቲያን ተለይተን ከምናገኘው ዝና፣ ክብር፣ ሀብት፣ ስልጣን ይልቅ በእግዚአብሔር ቤት ችግረኛ ሆኖ መኖር ይሻላልና እንደ ቅዱስ ዳዊት በፊቱ ተንበርክከን እንለምነው እንጂ በጥቅማ ጥቅም ተታለን ከቤቱ አንውጣ ሲሉ መልእክታቸውን አባታችን ልከዋል። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርን ደስ የሚያሰኘውን አይ ዘንድ መቅደሱንም እመለከት ዘንድ እንዳለ ቅዱስ ዳዊት በመዝሙር 27 ከቁጥር 4 መቅደሱን ተመልካች እንሆን ዘንድ ራሳችንን ከመብልና ከስጋዊ ባህሪ እንጠብቅ ዘንድ የግድ ያስፈልገናል በማለት አባታችን አባ ገብረ መስቀል መልእክትን አስተላልፈዋል። መብል የስጋ ፍላጎትን የሚጨምር በሰውነታችን ውስጥ ያሉ ህዋሳቶችን ፈሳሾችን ቶሎ ቶሎ እንዲያመነጩ የሚያደርግ ነው። ይህም ፈሳሽ የደም ስሮቻችንን በመሙላት ግፊትን ይፈጥራል። በዚህም ለዝሙት ትልቅ ፍላጎትን ያሳድራል። እየበሉና እየጠጡ የስጋ ፍላጎትን ዝሙትን አጠፋለሁ ማለት የሚነድን እሳት ለማጥፋት ቤንዚን እንደመጨመርም ያህል ነው። ይህም ብቻ አይደለም፣ መጣላትና ከኔ በላይ ሰው የለም ማለትንም ያመጣል። ይህንን ነገር ተቆጣጥሮ ስጋን ለነፍስ ለማስገዛት ጾም አስፈላጊ ነውና አምላካችን እግዚአብሔር ጾምን ለኛ ሰርቶልናል። አምላካችን ጾሙን ቀድሶ ሰጥቶናል። ጾመን እንቀደስ ዘንድም ቅዱስ ባህሪ አምላካችንን በቅድስናው እንመስለው ዘንድ የምንማርበት አንዱ መንገድ ነው። ክርስቲያኖች ታዋቂ ግለሰቦችን ለመምሰል ያደረጉትን ነገር ለማድረግ ሳይሆን ሰማያዊው ንጉሳችን ክርስቶስ ያደረገውን ወይንም ደግሞ የሰራውን የጾም መንገድ መከተልና መሽቀዳደም ይገባናል። ጌታችንና መድኃኒታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ እንደተጻፈው ፈተናን ድል ነስቶልን ጾምን ለኛ አበጅቶልናል። እንዲሁም በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ብሏልና አባቶቻችንም በዚህ ፈተና ውስጥ አልፈው ታላቂቷን ቅድስት ቤተክርስቲያናችንን ለኛም አስረክበውልናል። እኛም የነሱን ፈለግ በመከተል መኖርም ይገባናል። ቅዱስ ያዕቆብን በመልእክቱ ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት በማለት ፈተናችንን ወደ መንግስተ ሰማያት የምንገባበት እንደሆነም ነግሮናል። እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈም የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ እንዲል በቅድስና መኖር እንደሚገባንም የምንማርበት ጊዜ ነው። የሰው ልጅ ተፈጥሮን ስንመለከት በእግዚአብሔር አርአያ የተፈጠረ እግዚአብሔርን የሚመስል መላእክት ሊያዩት የሚቻኮሉለት በማየታቸውም ደስ የሚሰኙለት የፍጥረታት ንጉሥ መክብበ ፍጥረታት በቅድስና ያሸበረቀ የእግዚአብሔር የእጁ ሥራ ነው። ታዲያን እንዲህ በክብር የተፈጠረው በቅድስና ያጌጠው የሰው ልጅ ይሄንን ክብሩን እንዳያጣ ዕፀ በለስን አትብላ የሚል ሕግ ተሰጥቶት የነበረ ቢሆንም አትብላ የተባለውን በመብላቱ ሕግን በመተላለፉ በቅድስና ያጌጠው ማንነቱ ራቁቱን ሆኖ ጉስቁልናና ሀፍረትን ተላብሷል። ምሕረቱ እጅግ የበዛው አምላካችንም ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ አዳምን በ30 ዓመቱ አግኝቶት የነበረውን ክብር ሊመልስለት ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ በእደ ዮሐንስ በፈለገ ዮርዳኖስ ተጠምቋል። እንዲሁም ሳይውል ሳያድር ወደ ገዳመ ቆሮንቶስም ገብቷል። በመብል የወደቀውን አዳምን በጾም ጠላቱን ድል ሊያደርግለት ፈለጉን እንድንከተልም አርአያውን እንመስል ዘንድ ከቆመ ሳይቀመጥ ከዘረጋ ሳያጥፍ 40 መዓልትና 40 ሌሊትም ጾሟል። ጌታችንና መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ ሲጾም ሰይጣን ሊፈትነውም ቀረበ። በመጀመሪያም እንዲህ አለው፣ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። ሰይጣንም የመጀመሪያውን ሰው አዳም በመብል ድል ነስቶት ስለነበረ በለመደበት መንገድ ክርስቶስን ድል ሊነሳው መጣ። ይኸውም አብ በደመና የምወደው ልጄ እርሱ ነው ሲል ሰምቶት ነበርና ይህንን ተናግሯል። ሰይጣን ይህንን ያለው በማቴዎስ ወንጌል ምዕራፍ 3 አንድምታ ትርጓሜ እንደምናነባው በአንድ እጁ ድንጋይ ይዞ በሌላ እጁ ደግሞ ዳቦ ይዞ በመቅረብ ነበረ። ኢየሱስ ክርስቶስም ምነው ከያዝከው አንበላም ቢለኝ አዳምን ድል እንደነሳሁት እርሱንም ድል እነሳዋለሁ፣ ድንጋዩን ደግሞ ወደ ዳቦ ቢቀይረው ለኔ ታዛዥ ነው ብዬ ዕዳ እጽፍበታለሁ ብሎም ነበረ። ነገር ግን ጌታችን ኢየሱስ ክርስቶስ ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም በማለት ድልን ነስቶታል። ታዲያን ዛሬ እኛ ክርስቲያኖች በመብል አልወደቅንም ወይ ብለን ራሳችንን መጠየቅ አለብን። ቆም ብለን ስራችንን ሁሉ ብንመለከት ሁሉ ነገራችን ለሆዳችን ነው። ታዲያን አሁን ላይ ሰይጣን እኛን ሁለት ጊዜ ድል አድርጎናል። አንደኛው ብሎ የተባልነውን ሁሉ ሳንመርጥ እየበላን ስለሆነ ነው። እኛ የንጉሥ የክርስቶስ ልጆች ነን። የንጉሥ ልጅ ከእልፍኙ አይወጣም፣ ምግቡና መጠጡም የተመረጠ ነው። ሲጓዝ እንኳን አጃቢዎቹ ብዙዎች ናቸው። የእኛም መኖሪያችን ክርስቶስ በነገሰበት ቤተክርስቲያን አጃቢዎቻችን ቅዱሳን መላእክት፣ ምግባችንም የክርስቶስ ስጋና ደም ሆኖ ሳለ ለአሳማዎች የሚጣልን ፍርፋሬ ለመብላት ወደ ዓለም ስንጓዝ መመልከት በጣም ያሳዝናል። ኃጢአት ማለት ከእግዚአብሔር መለየት ነውና ከኃጢአታችን እንመለስ። ያን ጊዜም ከእግዚአብሔር ጋር ስንሆን ጠባቂዎቻችን የንጉሥ ባለሟሎች ከኛ ጋር ይሆናሉ። ሁለተኛው የእግዚአብሔር ልጆች ከሆናችሁ እንዲያድርጉ ሰይጣን ሲለን የሰይጣን ባለሟሎችን ፍቃድ በመፈጸምም ጠፍተናል። እናስተውል። ሰይጣን ክርስቶስን በገዳመ ቆሮንቶስ ብቻም ሳይሆን የእግዚአብሔር ልጅ ከሆንክ ራስህን ወርውር ብሎትም ነበር። አምላካችን ግን የሚሰራውን ያውቃልና ዝም አለው። እኛም የክርስቶስ ልጆች ነንና የምንሰራውን ማወቅ አለብን። ማንም በዚህ ሂዱ፣ በዚህ ውጡ፣ በዚህ ግቡ ቢለን መነዳት አያስፈልገንም። ጠላት ዲያብሎስ ክርስቶስን ሲፈትነው ወደ ቅድስት ከተማም ወሰደው፣ በመቅደስም ጫፍ አቆመው፣ እንዲህም አለው፦ መላእክትን ስላንተ ያዛል፣ እግርህንም በድንጋይ ከቶ እንዳትሰናከል እጃቸውን ያነሱልሃል ተብሎ ተጽፏልና የእግዚአብሔር ልጅ እስከሆንክ ወደ ታች ራስህን ወርውር አለው። በስስት ፈትኖት ድል የተነሳው ሰይጣን በትዕቢት ሊፈትነውም እንዲህ አለው። አሁን ላይ በዘመናችን የምናየው የጥቅስ ብዛት የእግዚአብሔርን ቃል ያላግባቡ መጥቀስ መምህሩ ዲያብሎስ እንደሆነም ያጠይቃል። አምላካችንም ጌታ አምላክህን አትፈታተነው ተብሎ ተጽፏል በማለት ድልም ነሳው። ለሶስተኛም ጊዜ ወደ ረጅም ተራራ ወስዶት የዓለምን መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህንን ሁሉ እሰጥሃለሁ አለው። ቅዱስ ዮሐንስ አፈወርቅ ይህን ያህል ትሕትና እንደምን ያለ ትሕትና ነው! ይህን ያህል ትዕግስት እንደምን ያለ ትዕግስት ነው! ይህን ያህል ዝምታ እንደምን ያለ ዝምታ ነው እንዳለ እግዚአብሔር ሰይጣንን ምን ያህል እንደታገሰው በክርስቶስ ዝምታ ውስጥ እናያለን። ክርስቶስ ዝም ስላለው በመንግስቱ ገባበት፣ ከመጠንም በላይ አለፈ። በአምላክነቱም ገብቶ ስገድልኝ አለው። አምላካችንም በአምላክነቱ ቢገቡበት አይወድምና ሂድ አንተ ሰይጣን ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና በማለት ከእርሱ በኋላ ከሚነሱ ምዕመናን ዘንድ ጭምርም ሰይጣንን አራቀው። በዘመናችንም እየሆነ ያለውን ስናስተውልም የክርስቶስ አካል የሆነች ቤተክርስቲያን ሙሽራዋ ክርስቶስ እስኪመጣ በትዕግስት በአርምሞ በትህትና ሆና መምጣቱን ስትጠባበቅ ዛሬም ሰይጣን ከእግሩ በታች ወድቃ እንድትገዛለት ሽቶ ጦሩን ሰብቋል፣ ዝናሩን ታጥቋል፣ ቀስቱንም ወርውሯል። እናም ክርስቶስን ፈጽሞ ዝም እንዳላለ ፈጽሞም እንዳልተናገረ የሚጠቅመውን ግን እንደተናገረ ዛሬም ቤተክርስቲያን ከኋላዬ ሂድልኝ የምትልበት ሰዓት ደርሷልና ሰይጣን ሆይ ከቤተ ክርስቲያን ዞር በል ልንለው ይገባል። ይህ የሚሆነው ግን በጾም በጸሎት ነውና ከፊት ይልቅ በጾም በጸሎት እንትጋ እያለን እኛም መርሃ ግብራችንን አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።